ሃሌሉያ። ይሄ ጭብጨባ የሚገባው ራቁቱን ለተንጠለጠለ ለይሁዳ አንበሳ ይገባዋል የሚል ከመቀመጫው ብድግ ይበልና የማያቋርጥ እልልታ፣ ጭብጨባ፣ ክብር። ሃሌሉያ። ከዚህ በላይ ጭብጨባ ያለው፣ ከዚህ በላይ እልልታ ያለው፣ ከዚህ በላይ ሊፈውሰን፣ ሊያጽናናን፣ ሊባርከን ለመጣው ጌታ ኢየሱሴ ላንተ እልልታ ይዤ መጥቻለሁ፣ ክብር ይዤ መጥቻለሁ፣ አምልኮ ይዤ መጥቻለሁ። ይገባሃል የሚል አንድ ሰው እንደገና ሰማያትን ሰንጥቆ ይግባ እልልታዬ የሚል አንድ ሰው ከዚህ በላይ፣ ከዚህ በላይ፣ ከዚህ በላይ ሰይጣን ይስማ። እልል እላለሁ። ችግሩ እያለ፣ ሁኔታው እያለ እልል እላለሁ። እኔ ቤት ማጉረምረም የለም የሚል አንድ ሰው ከዚህ በላይ፣ ከዚህ በላይ፣ ከዚህ በላይ። ሃሌሉያ! ኢየሱስ ጌታ ነው። የሁላችሁ አንድ ነገር ልንገራችሁ። ጠቅላይ ሚኒስትሩ ወደ አንድ አዳራሽ ንግግር ሊያደርጉ ተጋብዘው ቢመጡ ቁጭ ብሎ የነበረው ሕዝብ ምን ያደርጋል? ብድግ ይላል። ለምንድን ነው የሚነሳው? ለክብራቸው፣ ለስልጣናቸው። እውነት አይደል? ከዛ ምን ያደርጋል? እያጨበጨበ ይቀበላቸዋል። የሁላችሁ ሊፈውሰን፣ ሊያጽናናን፣ ሊቀባን፣ ሊያነሳን ለመጣው ጌታ እልልታ ያለው፣ ጭብጨባ ያለው፣ ክብር ያለው፣ ለክብር እልል እላለሁ የሚል፣ ለክብርህ አጨበጭባለሁ የሚል አንድ ሰው፣ ሊፈውሰኝ ለመጣው፣ ሊዳስሰኝ ለመጣው፣ ቀንበሬን ሊሰብር ለመጣው ለኢየሱስ እልልታ አለኝ። ሰይጣን ይስማ። ችግሬን አላይም፣ ሁኔታን አላይም፣ ለሱ እልል እላለሁ የሚል እንደገና ሃሌሉያ። ይስማ፣ ይስማ፣ ችግርሽ ይስማ፣ ሁኔታውም ይስማ። ለናዝሬቱ ኢየሱስ፣ ለገሊላው ኢየሱስ ይገባሃል ክብር፣ ይገባዋል እልልታ፣ ይገባዋል ምስጋና። ለታረደው በግ ለናዝሬቱ ኢየሱስ፣ በአባቱ ቀኝ ላለ ዳግም ለሚመጣው ለኢየሱስ ክብር አለን። ሃሌሉያ። ኢየሱስ እሱ ማን ነው? ሃሌሉያ። ይሄ የሕያዋን ጉባኤ ነው። ኢየሱስ ጌታ ነው ስትሉ የሚመታ ይመታል። የው ከቤት ላይ ይመታል፣ ከስራ ላይ ይመታል፣ ከጤንነት ላይ ይመታል። የሚባረር ይባረራል። አሜን አሜን። ስለዚህ ኢየሱስ ጌታ ነው ስንል ጌትነቱን፣ አምላክነቱን፣ ፈዋሽነቱን በላያችን ላይ እውቅና መስጠት ነው። እውቅና ስትሰጠው ደግሞ እውቅና የተሰጠበት ቤት ዘሎ ኢየሱስ ይገባና ቋጠሮሽን ይፈታዋል፣ እስራት ይበጥሳል፣ ቀንበር ይሰብራል። ሃሌሉያ! ኢየሱስ ያድናል። ቀኝ እጆቻችሁን ብድግ አድርጉና ኢየሱስ በሰማይ ጌታ ነው በሉ እስኪ። ኢየሱስ ማን ነው? ኢየሱስ ማን ነው? ባንተ ላይ ማን ነው? ባንቺ ላይ ማን ነው? በልጆቻችሁ ላይ ማን ነው? በስራችሁ ላይ ማን ነው? በአገልግሎታችሁ ላይ ማን ነው? ኢየሱስ በሰማይ ማን ነው? በምድር ማን ነው? በምድራችን በኢትዮጵያ ኢየሱስ ማን ነው? በዚህም በካናዳ ኢየሱስ ማን ነው? አየሩ ላይ ያለ መንፈስ ይስማ። ኢየሱስ ማን ነው? ክብር አምጡና ቁጭ በሉ። ሃሌሉያ! ክብር ለጌታ ይሁን። ዛሬ እንደመጣችሁ አትመለሱ። አሜን አሜን። ጌታ አለ በዚህ፣ ህልውናው አለ። የሚፈታ ይፈታል፣ የሚሰበርለት ይሰበርለታል። መልእክት ይዤ መጥቻለሁ። ነካ አርጉና አጠገባችሁ መልእክት አለ በሉት። እንደመጣህ አትመለስም። አሜን አሜን። ፓስተር እና እኔ እንግዲህ ከረጅም ከ20 ምናምን አመታት፣ 27 ዓመት በፊት ነው እንግዲህ የምንተዋወቀውና እዚህ ጋር ወጥቶ ትንቢት ተናግሯል። ያመነ ሰው አሜን ካለ ይሆንለታል። አሜን። እኔ ምን እንደምሰብክ ፓስተር ምንም የሚያውቀው ነገር የለም። ግን ምን አለ? ምርኮ ፈጠነ። ሃሌሉያ። የአንድ ሰው ምርኮ ይመለሳል። ያው ሰይጣን የበዘበዘው ይመለስለታል። የአንድ ሰው ነገር ዛሬ ይተፋለታል። የአንድ ሰው ነገር ይመለስለታል። የኔ ነው የሚል ከአየሩ ላይ አሜን። ሃሌሉያ። የሁላችሁ ቃል ሲነገር ፈዘዝ ብሎ ዘና ብሎ ምናምን አይደለም የሚሰማው።
የሚሰማው መጽሐፍ ቅዱስ ሲናገር ግፈኞች የእግዚአብሔርን መንግስት ምን ያደርጓታል? ይናጠቋታል። እየዘለልክ መናጠቅ ነው። ለኔ ነው እያልሽ ውስድ ማድረግ ነው። ለኔ ነው እያልክ ውሰደው። ነገር ተቀይሮ፣ ህይወት ተቀይሮ፣ ስም ተቀይሮ፣ ያቅጣጫ ለውጥ ሆኖልህ ትወጣለህ። ሃሌሉያ። እናንተ ሙሽሮች ኬክ ሲቆርሱ እኔ 25 ዓመቴን አሁን ሰኔ ላይ ነው ያከበርኩት። ሰኔ ላይ 25 ዓመቴ ጋብቻ በዓል ሰኔ ላይ ነው ያከበርኩት። ሁለት ሴት ልጆች እና ሁለት ወንድ ልጆች አሉኝ። ግራና ቀኝ ሚዜ አድርጌ አከበርኩ። ክብር ለጌታ ይሁን። ሃሌሉያ። እና ሙሽሮች ኬክ ከቆረሱ በኋላ ሚዜዎቻቸው ምን ይዘው ይመጣሉ? በቅርጫት የሞላ ከረሜላ ይዘው ይመጣሉ። እናንተም አድርጋችኋል መቼም። ከዛ ዘገን ታረጉና ለዛ ለተሰበሰበው ህዝብ ልትወረውሩ ስትሉ የተማረው ኮትና ሱሪ የለበሰው የዘነጠው ሁሉ በቃ እዚህ ጋር ይላል ክብሩን ጥሎ ለሙሽራ ከረሜላ። እናንተ ይኸው ሰማይ በጸናበት ቃል፣ ምድር የጸናበት ቃል፣ ይሄ ቃል ሲወረወር ለኔ ነው እያልክ ዘለህ ውሰድ። ነገር ተቀይሮ፣ ህይወት ተቀይሮ፣ ስም ተቀይሮ መውጣት ይሆናል። ኧረ ዛሬ ቀኔ ነው የሚል ብድግ ይበልና አሜን። እነካዋለሁ የሚል አሜን። እወስዳለሁ የሚል አሜን። የማይበላ ከረሜላ፣ የሙሽራ ከረሜላ ሰው ክብር ከጣለ አንተ ለተሰራበት፣ ሰማይ ለጸናበት፣ ምድር ለጸናበት፣ ታሪክ የሚቀይር፣ ስም የሚቀይር ይሄ ቃል ሲወረወር እየዘለልክ ለኔ ነው ብለህ ውሰድ። ሰይጣን የሰጠ መታወቂያ ይቀየራል። ክፉ ሰዎች የሰጧችሁ መታወቂያ ይቀየራል። ሃሌሉያ! ኢየሱስ ጌታ ነው። ክብር አምጡና ቁጭ በሉ። ከትንቢቶች በላይ የሆነ ትንቢት የእግዚአብሔር ቃል። አሜን አሜን። ከትንቢቶች በላይ የሆነ ትንቢት፣ ከመገለጥ በላይ የሆነ መገለጥ። ቃል ሲመጣ ደስ ይበላችሁ። ሃሌሉያ። ስማችሁ ተጠርቶ ከሚነገረው በላይ፣ አንተ ተነስ ተብሎ ከሚነገረው በላይ ይሄ ቃል ሲመጣ፣ ኧረ ሃሌሉያ፣ ተናጥቃችሁ ውሰዱ፣ ነገር ይቀየራል። የማይለወጥ ቃል፣ ሁለት አፍ ካለው ሰይፍ ይልቅ የተሳለ፣ ጅማትን ቅልጥምን ለይቶ የሚወጋ። አሜን አሜን። መልእክት አለ በሉት። አጠገባችሁ ያለውን ሰው ትንቢታዊ መልእክት በሉት፣ የሚፈጸም መልእክት በሉት፣ የሚሆን መልእክት በሉት። ከስላሴ ቢሮ ላንተ ለእኔ መጥቷል በሉት። አሜን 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 አሜን። ሃሌሉያ። መጽሐፍ ቅዱስ የያዛችሁ ትንቢተ ኢዮኤል ምዕራፍ 2 ቁጥር 25 ላይ እንደዚህ ይላል። ትንቢተ ኢዮኤል ምዕራፍ 2 ቁጥር 25 ገጽ 698 ላይ ላንብበው። ትንቢተ ኢዮኤል ምዕራፍ 2 ቁጥር 25፣ የሰደድኩባችሁን ታላቁን ሰራዊቴ አንበጣና ደጎብያስ ኩብኩባና ተምች የበላባችሁን ዓመት እመልሳለሁ፣ እመልሳለሁ፣ እመልሳለሁ። የሰደድኩባችሁን ታላቁን ሰራዊቴ አንበጣና ደጎብያስ ኩብኩባና ተምች የበላባችሁን ዓመት ምን አረጋለሁ? ያው ዛሬ የተበላ በሙሉ ይመለሳል፣ ይመለሳል። ይሄንን መልእክት የተናገረው ነብዩ ኢዮኤል ነው። በዛን ዘመን ከነበሩ ታላላቅ ነቢያቶች ከነ ሕዝቅኤል ያላነሰ፣ ከነ ዳንኤል ያላነሰ፣ ከነ ኤርሚያስ ባልተናነሰ የእግዚአብሔር አፍ ሆኖ የሚናገር ታላቅ ነብይ ነው ኢዮኤል። በመጽሐፍ ቅዱሳችሁ ውስጥ ኢዮኤል የሚባል ሰው ብላችሁ ብትፈልጉ 12 ኢዮኤሎች ታገኛላችሁ። ይሄኛው ኢዮኤል ግን የተለየ ኢዮኤል ነው። ይሄኛው ኢዮኤል ነብዩ ኢዮኤል ነው። በዚህ መጽሐፍና በሐዋርያት ሥራ ምዕራፍ 2 ላይ የተጠቀሰ ነው። ሌላ ቦታ አታገኙትም። ሐዋርያት ሥራም ደግሞ ጴጥሮስ ወጥቶ በሩን ከፍቶ እናንተ ስሙ፣ እኛ ሰክረን አይደለም፣ በመጽሐፍ በነቢዩ ኢዮኤል እንደተጠቀሰው እንደተነገረው ብሎ ይሄ የፈሰሰው የምንናገረው ቋንቋ ያኔ የተነገረው ትንቢት ነው ብሎ የተናገረበት ሌላ ቦታ ላይ አታገኙትም። ኢዮኤል 3 ምዕራፍ ብቻ ነው ያለው። 3 ምዕራፍ። ኢዮኤል በዛን ዘመን የባቱኤል ልጅ ነው። የመጣለትን ትንቢት ቀጥታ የሚያስተላልፍ ነብይ ነው። አይጨምርም፣ አይቀንስም። ፊት አይቶ ደግሞ አይቀላቅልም፣ ከኪሱም አያወጣም። እግዚአብሔር ያለውን የሚናገር ነብይ ነው። የሚገርማችሁ ነገር በዚህ በምዕራፍ 1 ላይ ሄዳችሁ ስትመለከቱ ገለጥ አርጉትና ምዕራፍ 1 ላይ እንደዚህ ይላል። ወደ ባቱኤል ልጅ ወደ ኢዮኤል የመጣ ምንድን ነው የሚለው? ትንቢት ነው የሚለው። የእግዚአብሔር ቃል ሲመጣ ነገር እንዳልነበረ ይቀየራል። ሁኔታ ይቀየራል። ሃሌሉያ። ትንቢት መጣ አይደለም የሚለው፣ ቃል መጣ። ወደ ማን ልጅ? ወደ ባቱኤል ልጅ ወደ ኢዮኤል የመጣ ቃል እንዲህ ይላል። እናንተ ሽማግሌዎች ይህንን ስሙ፣ በምድር የምትኖሩ ሁሉ አድምጡ። ይህ በዘመናችሁ ወይስ በአባታችሁ ዘመን ሆኖ ነበርን? ይህንን ለልጆቻችሁ ንገሩ፣ ልጆቻችሁም ለልጆቻቸው፣ ልጆቻቸውም ለኋለኛው ትውልድ ይንገሩ። ስሙ እናንተ ሽማግሌዎች፣ እናንተ የቤተ ክርስቲያን አገልጋዮች፣ እናንተ መሪዎች ስሙ ይላል ኢዮኤል። እንዲህ አይነት ነገር በዘመናችሁ ገጥሟችሁ ያውቃል ወይ? ሆኖ ያውቃል ወይ? እናንተ ለልጆቻችሁ ንገሩ፣ ልጆቻችሁ ደግሞ ለልጆቻቸው ይናገሩ፣ ልጆቻቸው ደግሞ ለኋለኛው ትውልድ ያስተላልፉ። የሆነ ነገር አለ፣ የተፈጸመ ነገር አለ። ይሄንን ዝም ብላችሁ እንዳታልፉ። እግዚአብሔር ምርኳችሁን ሊመልስ፣ የተበላ ዘመናችሁን ሊመልስ፣ የተበላ ጤንነታችሁን ሊመልስ፣ እግዚአብሔር ምርኳችሁን ሊመልስ ይፈልጋል። ስሙ ይላቸዋል። የተበላ ነገር አለ፣ የተወሰደ ነገር አለ፣ የተነጠቃችሁት ነገር አለ፣ ባዶ ያደረጋችሁ ነገር አለ። እሱን እግዚአብሔር ምርኮ ሊመልስ ይፈልጋል። ግን ከእናንተ የሚጠበቅ ነገር አለ። ስሙኝ ይላቸዋል። ስሙ። ቁጥር 4 ላይ እንዲህ ይላል። ቁጥር 4 ላይ ለልጆቻችሁ ልጆቻቸውም ለኋለኛው ትውልድ ይናገሩ። ከተምች የቀረውን አንበጣ በላው። ከምን የቀረው? ተምች መጥቶ መታችሁ ይላቸዋል። እናንተ የይሁዳ ቤት፣ ይሁዳ እስራኤል ስሙ፣ ተምች መጥቶ መታችሁ። ተምች ምንድን ነው ብላችሁ ስትመለከቱ ድርቀት የሚባል ነገር ነው። ከተማችሁ በድርቅ ተሞልቷል። ህይወታችሁ በድርቅ ተሞልቷል። ልጆቻችሁ በድርቀት ተመተዋል። እናንተ ራሳችሁ በድርቀት ተመታችሁ ምንም እንዳልተፈጠረ ትመላለሳላችሁ። ምንም እንዳልሆነ ትመላለሳላችሁ። ቤታችሁ ባዶ ሆኖ፣ ህይወታችሁ ባዶ ሆኖ፣ ድርቀት የሚባል ነገር ተምች የሚባል ነገር መጥቶ ሲመታችሁ ልትጮሁ፣ ልታለቅሱ፣ ዋይ ልትሉ ሲገባ I am okay እያላችሁ ትመላለሳላችሁ እያለ ነው ኢዮኤል። ስሙ ይሁዳ፣ ስሙ እስራኤል፣ ስሙ። በአደባባይ ቆሞ ይሄንን ነው እየተናገረ ያለው። ስሙ፣ እግዚአብሔር ምርኳችሁን ሊመልስ ይፈልጋል፣ ይፈልጋል። ምርኮ ሊመልስ ይፈልጋል። ግን ስሙኝ ይላቸዋል። ተምች መጥቶ መታችሁ። ከተምች የቀረውን ማን መጥቶ በላው? አንበጣ መጥቶ በላው። አንበጣ መጥቶ እምሽክ አረገው፣ የቀረውን በላው። ሲበላውም አሁንም ምንም እንዳልተፈጠረ ምንም እንዳልሆነ ትሄዳላችሁ፣ ትወጣላችሁ፣ ትገባላችሁ። አታለቅሱ፣ አትጮሁ፣ ዋይ አትሉ፣ አታለቅሱ፣ ምንም እንዳልተፈጠረ ትመላለሳላችሁ። ኧረ ጉድ ነው ይላቸዋል። ጉድ ነው። ቤታችሁን እዩ፣ ጓዳችሁን እዩ፣ ልጆቻችሁን እዩ፣ ስራችሁን እዩ፣ ነገራችሁን እዩ። ኧረ ጉድ ነው። እንዲህ አይነት ነገር ገጥሞ አያውቅም። ግን ምንም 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 እንዳልተፈጠረ ሰላም ሆኖ እንደሚኖር ሰው ነው የምትኖሩት።
ከአንበጣ የተረፈውን ደግሞ ማን በላው ይላል? ዶጎቢያስ መጥቶ በላው። ወይ ጉድ! አሁንም ዝም። ምን አይነት ዝምታ ነው? ሰው እየተበላ እንዴት ዝም ይላል ይላቸዋል። ሰው ባዶ እየቀረ እንዴት ዝም ይላል? ልጁ እየተወሰደ እንዴት ዝም ይላል? ነገሩ እየተወሰደ እንዴት ዝም ይላል? እየተነጠቀ እንዴት ዝም ይላል? ዳዊት እኮ ምን አለ? አንበሳ መጥቶ ምን ሲያረግብኝ ሲነጥቀኝ ጠቦቱን እኔ ዝም አልልም። ምን አረጋለሁ? ጉሮሮውን አንቄ አስተፋዋለሁ አለ። ጉሮሮ አንቆ ማስተፋት ሲገባ ይውሰደው በቃ ብሎ መቼስ ምን ይደረጋል እየተባለ እንዴት ዝም ይባላል ይላቸዋል። እንዴት ዝም ይባላል? መጮህ ሲገባችሁ፣ ማስመለስ ሲገባችሁ፣ መናጠቅ ሲገባችሁ ይውሰደው በቃ ብላችሁ ቁጭ ብላችኋል እያላቸው ነው። ከተምች የቀረውን ማን በላው? ዶጎቢያስ በላው። ከዶጎቢያስ የቀረውን ኩብኩባ በላው ይላቸውና ቁጥር 8 ላይ እንዲህ ይላቸዋል። ለቁንጅናዋ ባል ማቅ ለብሳ እንደምታለቅስ ድንግል አልቅሺ። የእህሉን ቁርባን የመጠጡን ቁርባን ከእግዚአብሔር ቤት ተወግዷል። የእግዚአብሔር አገልጋዮች ካህናት አልቅሱ፣ አልቅሱ። እጮኛዋ ከዛሬ ነገ አግብቼው የራሴ አደርገዋለሁ ብላ እምትሳሳለት ጧትና ማታ አይን አይኑን የምታየው እጮኛዋ ቢሞትባት እንዴት እንደምታለቅስ አስቡ አላቸው። ልብሷን ቀዳ እንደምታለቅስ፣ ዋይ እንደምትል፣ እሪ እንደምትል እንደሱ አልቅሱ። ያኔ የተወሰደባችሁ ምርኮ ይመለሳል። ያኔ የተነጠቃችሁት ጤንነት ይመለሳል። ያኔ ያጣችሁት በእጥፍ ይመለሳል። ኧረ ይመለስልን። አሜን። ዝም ብላችሁ አትመላለሱ አለ። እንደምን አልቅሱ? እጮኛዋ እንደሞተባት ድንግል አልቅሱ። ልብሳችሁን ቅደዱ። ማን? አገልጋዮች። ቁጥር 12 ላይ እንደዚህ ይላል፣ ደስታም ከሰው ልጆች ዘንድ ርቋል። ምን ሆኗል? ደስታ ከሰው ልጆች ርቋል። የውሸት ደስታ ነው ያለው። የውሸት ሳቅ ነው ያለው። የውሸት ነው። ስሙ፣ ደስታ ከእናንተ ርቋል፣ ርቋል እያላቸው ነው። ማየት ራሳችሁን በዚህ ውስጥ እናንተ ራሳችሁን እዩ። እዚህ ቦታ ላይ ግን እንዲህ ይላቸዋል። እንደዚህ ነው የሚላቸው፣ ደስታ ከሰው ልጆች ርቋል። ቁጥር 13 ላይ የእህሉ ቁርባንና የመጠጡ ቁርባን ከአምላካችሁ ቤት ቀርቷልና እናንተ ካህናት ማቅ ታጥቃችሁ አልቅሱ። እናንተ የመሰዊያው አገልጋዮች፣ እናንተ የመሰዊያው አገልጋዮች እነ ፓስተር ዘኒ ምን በሉ? አልቅሱ፣ ጩሁ፣ ልብሳችሁን ቀዳችሁ ዋይ በሉ። አገልጋዮች የት? የመሰዊያው አገልጋዮች ተራ በተራ የምትቆሙ እዚህ መድረክ ላይ የምትወጡ አገልጋዮች ዋይ በሉ፣ አልቅሱ። ያኔ ምርኳችሁን እመልሳለሁ። ያኔ የተወሰደውን እመልሳለሁ። ያኔ የተበላውን ዘመናችሁን እመልሳለሁ። ያኔ ያጣችሁትን ጤንነት እመልሳለሁ። አሜን፣ ይመለስልን። ሃሌሉያ። የተወሰደ ነገር አለ። የተወሰደ ጤንነት አለ። የተወሰደ ሰላም አለ። የተወሰደ ነገር አለ። ስሙ እናንተ የእግዚአብሔር ልጆች እያላቸው ነው። እግዚአብሔር ዛሬ ለምን ምን እያለን ነው? እግዚአብሔር ምን እየተናገረ ነው? ለእኔም ለእናንተም እግዚአብሔር እየተናገረ ነው። ምን በሉ? አልቅሱ፣ ዋይ በሉ፣ ጩሁ። ምንም ደህና ነኝ አትበሉ። I'm okay ብላችሁ አትመላለሱ። ኧረ ችግር አለ፣ ችግር አለ እያለ ነው። ምን ሆና ነው ፓስተር ካናዳ መጥታ እንዲህ አይነት ስብከት የምትሰብከው እንዳትሉኝ፣ እዛው ሀገሯ ችግር እዛው ምናምን ትበል፣ እዚህ ምን ችግር አለ ሰላም ነው ልትሉኝ ትችላላችሁ። ቤትሽን ያየ ጌታ፣ ህይወትሽን ያየ ጌታ፣ ነገርህን ያየ ጌታ፣ ምርኮህን ሊመልስልህ፣ መበላትህን ያየ ጌታ፣ መበዝበዝህን ያየ ጌታ፣ ባዶ መቅረትህን ያየ ጌታ ሊመልስልህ፣ ነገርህን ሊቀይር ወደ እኔ ጩህ እያለ ነው። አሜን አሜን። ቁጥር 12 ላይ እናንተ የመሰዊያው አገልጋዮች ዋይ በሉ፣ እናንተ ማቅ ላይ ተኙ፣ ጾምን ቀድሱ፣ ጉባኤውንም አውጁ። ሽማግሌዎችና በምድር የሚኖሩ ሁሉ ወደ አምላካችሁ ወደ እግዚአብሔር ቤት ሰብስቡ። ወደ እግዚአብሔር ምን አርጉ ይላል? ጩሁ። አሁን መጮህ ነው የሚያዋጣችሁ። ምንድን ነው? መጮህ ነው። አይ የኔ ነገርማ እየተባለ አይቀጠልም ማለት። አስመልሺ፣ አስመልስ፣ የተወሰደ ነገር አለ አለ እያለ ነው። አለ አላቅም እንግዲህ ካናዳዎች አላቅም። እግዚአብሔር ግን የተወሰደ ነገር አለ እንድመልስልሽ ትፈልጊያለሽ ወይ? የተበላ ጊዜ፣ የተበላ ዘመን፣ የተበላ ህይወት፣ የተበላ ትዳር ልመልስላችሁ ትፈልጋላችሁ እያለ ነው ጌታ። ጩሁ፣ እመልሳለሁ። ሲመልስ ደግሞ ራሱን አይደለም እጥፍ አድርጎ፣ አረ ሃሌሉያ፣ ደርቦ ደራርቦ ጎረቤት የሚያየው፣ ሰፈር የሚያየው፣ ጓደኛ የሚያየው፣ ትውልድ የሚያየው፣ አረ ይሁንልኝ የሚል አሜን ሃሌሉያ። ቀጠለና ቁጥር 15 16 ላይ እንዲህ ይላል፣ ከዓይናችሁ ፊት ምግብ ከአምላካችሁ ቤት ደስታ እልልታ የጠፋ አይደለምን? ከአምላካችሁ ቤት ከዓይናችሁ ፊት ደስታና እልልታ የጠፋ አይደለምን? እውነተኛ ደስታ የለም እያላቸው ነው። እውነተኛ እልልታ የለም፣ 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 ተወስዷል፣ ብዙ ነገር ተወስዷል እያላቸው ነው። ይቅርታ፣ ታስታውሳላችሁ? እስራኤል ታቦቱን ተሸክሞ እልል እያለ ሲመጣ ፍልስጤም ደነገጡ ይላል። ወይኔ ተዋጊው እስራኤል መጣብን አለቀልን ብለው ሲሉ ጦራቸውን ይዘው ሊገጥሟቸው ሲወጡ እስራኤል እልል እያለ ታቦት ተሸክሞ ነው የመጣው። እግዚአብሔርን ተሸክሞ የእግዚአብሔርን ታቦት ይዞ ወጥተው ሲገጥሟቸው ግን እልልታ ውስጥ እግዚአብሔር የለም። እልልታ ይባላል ግን እግዚአብሔር፣ ሽብሸባ አለ እግዚአብሔር ጉድፈላ። ጠጋ ሲሏቸው እግዚአብሔር የለም፣ እልልታ ግን አለ። አቧራ እየቦነነ ነው። ጭፈራ አለ፣ ዝማሬ አለ፣ አምልኮ አለ፣ ግን እግዚአብሔር የለም። ተበልተዋል፣ ባዶ ቀርተዋል፣ ምንም ነገር የለም። ጉድ እኮ ነው። እልል ብለው እዚህ መጥተው ቤታቸው ሲሄዱ ያለቅሳሉ። ልጆቻቸውን ሲያዩ አንገት ይደፋሉ። ትዳራቸውን ሲያዩ እስከ መቼ ይላሉ። ተበልተው ባዶ ቀርተዋል። ግን እግዚአብሔር እንዲህ አለ፣ መበላታችሁን አይቻለሁ አለ። ባዶ መቅረታችሁን አይቻለሁ። ግን ውደቁ፣ ጩሁ፣ አልቅሱ፣ ያኔ እመጣለሁ አለ። አሜን። ይምጣልን። በቤታችን ይምጣ፣ በትዳራችን ይምጣ፣ በልጆቻችን ሕይወት ይምጣ። አረ ይምጣልኝ የሚል አሜን ብሎ ይውሰደው። እውነት ተነጋገሩ፣ እውነት እንነጋገር የእግዚአብሔር ልጆች። እንዲህ ይላቸዋል እዛው ላይ ደስታና እልልታ የጠፋ አይደለምን? ቁጥር 17 ላይ ዘሩ በምድር ውስጥ በሰበሰ፣ እህሉ ደርቋልና ጎተራችሁ ምንድነው? ባዶ። ትለፋላችሁ፣ ትሰራላችሁ፣ ፈቀቅ የለም። 20 ዓመት፣ 30 ዓመት፣ 10 ዓመት፣ 15 ዓመት ድካም ባዶ ባዶ ሆናችኋል። ምናችሁ? ጎተራችሁ ባዶ፣ ቤታችሁ ባዶ፣ እጃችሁ ባዶ እያላቸው ነው ያለው። ባዶ ብቻ አይደለም ይላቸዋል። እዛው ጋር ጎተራችሁን ፈርሷል፣ ትዳራችሁ ፈርሷል ይላቸዋል። ነገራችሁ ፈርሷል። አስቡ፣ ምን አርጉ? ተመለሱ፣ ጩሁ፣ አልቅሱ፣ ያኔ ምርኳችሁን እመልሳለሁ። የሚመለስለት ሰው አለ። አንድ ሰው ዛሬ ተመልሶለት በክብር ከዚህ ቤት ይወጣል። መልእክቱ ለአንድ ሰው ነው፣ ለእኔ ነው ካልክ አሜን ብለህ ውሰድ። የሚመለስለት ሰው አለ። እግዚአብሔር ምስክሬ፣ ለአንድ ሰው የሚመለስለት አለ። እግዚአብሔር በካሳ፣ እግዚአብሔር በክብር ወደ ቤቱ የሚመጣለት ሰው አለ። ይምጣ በሬን እከፍታለሁ የሚል አሜን። እናንተ መኳንንቶች ደጆችን ክፈቱ፣ የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? ኃያሉ እግዚአብሔር። ኧረ ሃሌሉያ! ይግባ ቤትሽ፣ ይግባ ቤት፣ ነገርን ይቀይር፣ ታሪክን ይቀይር። ኧረ ይግባ የሚል ብድግ ብሎ አሜን። ይሁንልኝ የሚል አሜን። ይፈውስ ቤቴን የሚል አሜን። ሃሌሉያ! ክብር አምጡና ቁጭ በሉ። ይምጣ፣ ይግባ። ሃሌሉያ! ጎተራችሁ ፈርሷል አላቸው። ምዕራፍ 2 ቁጥር 12 ላይ እንዲህ የሚል ቃል አለ። ገብታችሁ ቤታችሁ ይሄንን ምዕራፍ 3 እስኪ አንብቡት። ፈውስ ይሆናል በቤታችሁ። አሁንም ይላል እግዚአብሔር ይላቸዋል። አሁንም ይላል እግዚአብሔር በፍጹም ልባችሁ በጾም በለቅሶ በዋይታ ወደ እኔ ምን አድርጉ? ተመለሱ። አሁን ለሚመለስ ሰው ምርኮ ይመለስለታል አለ። ብዝበዛ ብዝበዛ ይሆንለታል፣ ምርኮ ይፈጥንለታል። ኧረ ሃሌሉያ! አንድ ሰው ይኸው ፓስተርና እኔ አልተነጋገርንም። እዚህ መድረክ ላይ ወጥቶ በነቢያት መንፈስ ተንብዮላችኋል። ምርኮ ይመለሳል ብሏችኋል። ግድ የላችሁም። ካመናችሁ ይሄ ቃል በእኔ ህይወት ይስራ ካላችሁ ይሆናል፣ ይሆንባችኋል። አሁንም ይላል እግዚአብሔር በፍጹም ልባችሁ በጾምና በለቅሶ በዋይታ ወደ እኔ ተመለሱ፣ ልባችሁን ልባችሁን እንጂ ልብሳችሁን አትቅደዱ። እኔ አሁን ልብ ነው የምፈልገው አለ። ልብ ነው የምፈልገው። ልባችሁን ቅደዱና ዋይ በሉ። ያኔ ወደ ቤትሽ እመጣለሁ። ኮቴን ትሰሚዋለሽ፣ ኮቴን ትሰማዋለህ። ምርኮህን እመልሳለሁ፣ እምባህን አብሳለሁ፣ ቋጠሮህን እፈታለሁ። በቋጠሮ አትመላለስም አለ። ኧረ ሃሌሉያ! በጥያቄ መመላለስ ያበቃል ማለት ነው። የእኔን ችግር ማን ይፍታው? ነብይ ከሌ ጋር ሊሂድ፣ ነብይ እንትና ጋር ሊሂድ፣ እንደው ፓስተር ዘኒ ጋር ሊሂድ ብትል አገር አቋርጠህ እኔ ጋር ብትመጣ መጀመሪያ ችግሩን ቤትህ ከጌታ ጋር ሳትፈታ ሳትጾም ሳትጸልይ ስትዞር ብትውል ትዞራለህ፣ ብር ትበላለህ እንጂ መፍትሄ የለም። ነካ አርጉትና እየሰማህ ነው ወይ በሉት። Wow! አሁንም ይላል እግዚአብሔር በፍጹም ልባችሁ በጾም በለቅሶ በዋይታ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ ይላል። አትቅደዱ። ምንድን ነው የሚፈልገው? ልብ። የእውነት ነው የምነግራችሁ። በእግዚአብሔር መንፈስ ሆኜ በእግዚአብሔር ፊት ጸልዬ ለልጆች ምን ልበልልህ ስለው ይሄን ንገሪ ብሎኝ ነው። ስሙኝ የእግዚአብሔር ልጆች፣ ምርኮ ሊመለስ ነው። የተወሰደ ምርኮ ሊመለስ ነው። አዎ ሊመለስ ነው ሲብል ድምጻችሁ ከፍ ብሎ አሜን ትላላችሁ አይደል? ጹሙ፣ ጩሁ፣ አልቅሱ። አዎ አዎ፣ እሱንም ነው አሜን ማለት። ቀጠለና ደስ የሚል ቃል አለ፣ የሚገርም ቃል። አምላካችሁ እግዚአብሔር ቸርን መሐሪ፣ ቁጣው የዘገየ ምሕረቱ የበዛ። አቤት እግዚአብሔር ምንድን ነው አለ? አምላካችሁ እግዚአብሔር ቸርና መሐሪ፣ ቁጣው የዘገየ ምሕረቱ የበዛ ነው። እናንተ እግዚአብሔር አምላካችሁ አለ ኢዮኤል ቆመና ቸር ነው፣ ደግሞስ መሐሪ ነው፣ ከዛስ ይቅር ባይ ነው። ይቅር ይላል፣ ይምራል። ካንቺ ላይ የተጣበቀውን በሽታ ነቅሎ ይጥላል። ኮቴሽን የሚከተለውን ይመታል። ያሳደደሽን ያሳድደዋል። ይኸው ቤትሽ የገባውን ያስወጣል። እሱ እግዚአብሔር ቸር ነው አለ፣ መሐሪ ነው፣ ደግ ነው፣ ፍቅር ነው። እንደ ተቆጣ አይቀጥልም። ለሚያለቅሱ ሰዎች፣ ዋይ ለሚሉ ሰዎች እሱ ምልስ ይላል አለ። እናንተ እግዚአብሔር የማንም እንባ አያስደስተው አይጠጣው። ግን ዋይ ብለን ስናለቅስ ልጆቻችን አጥፍተው ስንመታቸው ርር ብለው ሲያለቅሱ፣ እዚህ ሀገር አላውቅም፣ እኛ ሀገር ግን ስንመታቸው ርር ብለው ሲያለቅሱ አንጀታችን ምን ይሆናል? ቡጭ ቡጭ ይልና ቶሎ ሶፍት አንስተን ሁለተኛ እንደዚህ እንዳታረግ እሺ ብለን መልሰን ምን እናረጋቸዋለን? እናባብላቸዋለን። እኛ ሰዎች ሆነን እንዲህ ካደረግን፣ እኛ ሰዎች ሆነን አንጀታችን ክስፍስፍ ካለ፣ የሰማዩ አምላክ የጠራሽ ጌታ የጠራ ጌታ፣ የመረጠ ጌታ ያንተን እንባ ምንም አያደርገውም። ወዲያው አብሶ ልጄ ሁለተኛ እንደዚህ እንዳታረግ፣ ይኸው ምርኮህን እመልሳለሁ። እምመልሰው ደግሞ እሱን ብቻ አይደለም እጥፍ አድርጌ። አሜን አሜን። ለኢዮብ ትዝ ይላችኋል። የተወሰደው ነው የተመለሰው 7 እጥፍ፣ 7 እጥፍ። የተወሰደባችሁን 7 እጥፍ ይዞ ወደ ቤታችሁ፣ ወደ ቤትሽ፣ ወደ ቤት ይመጣል። አረ ይሁንልኝ የሚል አሜን። ይገርማል። ቁጥር 17 ላይ እዩትማ ባካችሁ። ዛሬ ጉድ ነው። የአንድ ሰው ምርኮ ይመለሳል። አንድ ሰው ከገባበት ዘሎ መውጣት ይሆንለታል። ከተያዘበት ተፈቶ ይወጣል። ከታነቃችሁበት ተፈታችሁ ትወጣላችሁ። የሚገርም ነው። ቁጥር 17 ላይ የእግዚአብሔር አገልጋዮች ካህናት ከወለሉና ከመሰዊያው መካከል እያለቀሱ አቤቱ ለሕዝብህ ራራ፣ አሕዛብ እንዳይነቅፏቸው ርስትህን ለማላገጫ አሳልፈህ አትስጥ። ከአሕዛብ መካከል አምላካቸው ወዴት ነው ስለምን ይበሉ ብለው አለቀሱ። ምኖች? አገልጋዮች። ምኖች? መሰዊያው ላይ የሚቆሙ ዋይ ብለው እሪ ያሉ አለቀሱ፣ ጮሁ። አሕዛብ አምላካቸው ወዴት ነው እንዳይሉን። ታዲያ የታለ ኢየሱስ ኢየሱስ የምትለው? የታለ ጧትና ማታ church የምትሮጥለት እንዳይሉ፣ እሱ አይፈውሳትም እሱ አያድናትም እንዳይሉ፣ ይሄን ነገሯን የልጇን ቋጠሮ አይፈቱላትም እንዳይሉ፣ አይፈታላትም ብለው እንዳይዛበቱ እንዳይሉ፣ እጃቸውን እንዳይጠቋቆሙ አባ ብለው ሲጮሁ እግዚአብሔር ደግሞ መጣ። ዛሬም ለአንድ ሰው ይመጣል። ይምጣልኝ እፈልገዋለሁ የሚል፣ ጉዳይ አለኝ ከእሱ ጋር የሚል፣ የተበላ ጊዜ የተበላ ዘመን አለኝ የሚል አንድ ሰው እግዚአብሔር በካሳ በብዝበዛ ይመጣል። አንድ ሰው ቤት ኮቴ ይሰማኛል። እኔ ይሰማኛል፣ አላቅም የእናንተ እሰማለሁ ኮቴ። አንድ ሰው ቤት ጌታ ይመጣል። ቁጥር 18 እንደዚህ ይላል። ዋይ ብለው ሲያለቅሱ ቁጥር 17 ላይ፣ ቁጥር 18 ላይ እዩት። እግዚአብሔር ምን አደረገ? ስለ ምድሩ ቀና። እግዚአብሔር ተነሳ። በቃ አለ። ለቅሷቸውን አየና በቃ፣ መሰደዷ በቃ፣ መሰደቧ በቃ፣ አንገት መድፋቱ በቃ፣ መታመሙ በቃ፣ ነገር መበላሸቱ በቃ፣ በቃ አለና እግዚአብሔር ምን አረገ? ተነሳ። ዛሬም ይነሳል አንድ ሰው። ይነሳልኝ የሚል አለ። ይምጣልኝ አባቴ፣ አረ በቃኝ በቃኝ የሚል አንድ ሰው ዛሬ እግዚአብሔር ይመጣለታል። ሃሌሉያ። እኔ ያንተን አላቅም፣ እኔ ጋ ግን ይመጣል በሉት። አጠገባቸው ያለውን ሰው ዛሬ እኔ ምርኮ ይመለሳል በሉት። እንደመጣሁ አልመለስም። ታውቆኛል፣ ተሰምቶኛል። ቃሉ የኔ ነው፣ ትንቢቱ የኔ ነው፣ የሚነገረው የኔ ነው። እሱ ቃልን የቤት ሲሰራ ነገ ለምስክርነት ስቆም ታየኛለህ። አረ የሚያምን እዚህ ቤት ካለ አሜን፣ ሃሌሉያ። ዛሬ አንድ ሰው የሆነ ነገር ይሆንለታል። ለእኔ ነው በሉት። አጠገባቸው ያለውን ሰው ያንተን አላቅም፣ ለእኔ ግን የሚሆን ነገር አለ። ዛሬ የሆነ ነገር ይዤ ነው የምሄደው። ፈልጌው ነው የመጣሁት፣ እንዲሁ አልወጣም። የፈለግኩት ጌታ ቤቴ ነው የሚመጣው፣ እደጄ ላይ ነው የሚመጣው። አረ መልስ ይዞ ቤቴ ይመጣል። ሃሌሉያ። ይገርማል። እግዚአብሔር ስለ ምድሩ ምን አደረገ? ቀና። ለሕዝቡም ምን አደረገ? እራራ። ውይ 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 ውይ! ያንተ እግዚአብሔር፣ ያንቺ እግዚአብሔር፣ የኔ እግዚአብሔር የሚራራ የሚምር፣ አረ ክብር ይሁንለት፣ ክብር ይሁንለት። የሚራራ ጌታ፣ የሚምር ጌታ፣ ይቅር የሚል ጌታ እሱ በዙፋኑ አለ። ችግርን የሚፈታ ጌታ በዙፋኑ አለ። ይገባዋል ክብር፣ እልልታ፣ ጭብጨባ። ሃሌሉያ! ኢየሱስ ያድናል። የተዘጋ በር አንድ ሰው ይከፈትለታል ዛሬ። እጅ እጅ ያለው ሰው ዛሬ ነፃ ወጥቶ ይወጣል። ጌታ ምስክሬ፣ ዝም ብዬ አይደለም የምናገረው፣ ግድ የለህም አሜን ብለህ ውሰደው፣ ሆኖ ታገኘዋለህ። የሆነ እጅ እጅ ያለው ኑሮ እጅ እጅ ህይወት እጅ እጅ ያለው ሰው ዛሬ በር ተከፍቶለት ሹልክ ብሎ ይወጣል። ሃሌሉያ። የሁላችሁ ልቀጥል። እግዚአብሔርም መልሶ ህዝቡን ማን መልሶ? እግዚአብሔርም መልሶ ህዝቡን እነሆ እህልህና ወይንህን ዘይትንም ምን አረጋለሁ? እሰድላችኋለሁ። እናንተም በእርሱ ምን ታረጋላችሁ? ትጠግባላችሁ። ከእንግዲህ ወዲህ በአሕዛብ መካከል መሰደቢያ አላደርጋችሁም። አሜን ብለው ውሰደው። መጠቋቆሚያ አትሆንም። መሳለቂያ አትሆንም። መሰደቢያ አትሆንም። የእሱ እግዚአብሔር ተብለህ አትሰደብም። ኧረ ሃሌሉያ። አላደርግም አለ። በቃ ምን አረጋለሁ? እንድትጠግቡ ባዶ የሆነባችሁ ቁጥ ቁጥ ህይወት የሆነባችሁን አንዱን ስትደፍኑት አንዱ ቀዳዳ የተከፈተባችሁን እሱን አትረፍርፌ እሰጣችኋለሁ። የሆነ የተትረፈረፈ ነገር አንድ ሰው ቤት ይመጣል። ትርፍርፍርፍርፍ ያለ ነገር አንድ ሰው ቤት ይመጣል። ግድ የለህም ካመንከኝ አሜን ብለህ ውሰደው። ክርስትና ሞኝነት ነው። እናንተ የእግዚአብሔር ልጆች ስሙኝ። አንድና አንድ ሲደመር መጽሐፍ ቅዱስ ሲነግረን አንድ ነው የሚለው። እኛ ደግሞ ትምህርት ቤት ገብተን የተማርነው አንድና አንድ ሲደመር ሁለት ነው። እውነት አይደል? ሳይንሱ የሚለው እንደሱ ነው። አይደለም። አንድና አንድ ሲደመር ሁለት ነው ያለው እያልክ ጊዜ አትፍጅ። አንድና አንድ አንድ ነው ስትባል እየዘለልክ አሜን፣ እየዘለልሽ አሜን። አረ ሃሌሉያ። ክርስትና ሞኝነት ነው። አሁን አሁን ብልጥ ሆነን ነው ችግሩ። አጠገባቸው ያለውን ሰው ብልጣቱን በሞኝነት አሜን በል በሉት፣ ይሆንልሃል በሉት። ኢየሱስ ጌታ ነው። ምንድን ነው የምታወራው ይቺ ሴት አትበል፣ ዝም ብለህ አሜን ሆነ፣ በቃ ይሆናል። እህልና የወይን ዘይትንም እሰድላችኋለሁ፣ እናንተም በእርሱ ትጠግባላችሁ። ከእንግዲህ ወዲህ በአሕዛብ መካከል መሰደቢያ አላደርጋችሁም። የሰሜንን ይሄንን ስሙ ባካችሁ፣ የሰሜንን ሰራዊት ከእናንተ ዘንድ አርቃለሁ፣ አባርርልሻለሁ። ኮቴሽን የሚከተለውን አባርራለሁ። እየተከተለ የሚረግምህን አባርራለሁ። ይኸው የሰሜኑን አለቃ መታልሃለሁ። ኧረ ይምታው የሚል ብድግ ብሎ አሜን። ያባርልኝ የሚል አሜን። ያሳድልኝ የሚል አሜን። ክብር ለኢየሱስ ይሁን። ክብር አምጡና ቁጭ በሉ። የሰሜኑን ሰራዊት ከአንተ ዘንድ አርቃለሁ። ዝም ብዬ አይደለም አርቀው፣ ወዴት እንደሚልዩት ወደ በረሃና ወደ ምድረ በዳ፣ ፊቱን ወደ ምስራቅ ባህር ጀርባውንም ወደ ምዕራብ ባህር አድርጌ አሳድደዋለሁ፣ አሳድደዋለሁ። ያሳድልሽ። ይኸው ብቅ እያለ የሚጎስምሽን ያሳድደው። ብቅ እያለ የሚመታን ያሳድል። እሱ ሲያሳድድ ይችልበታል፣ ያሳድል። አረ የሚሰደድ አለኛ ቤት የሚል አንድ ሰው ይሰደድ ይበለኝ እስኪ። ሃሌሉያ። ነቃ እንዳትይ እየመጣ እኮ የሚያደርግ፣ ነቃ እንዳትል እየመጣ ጉስም የሚያደርግ እሱን ወዴት? ወደ በረሃ፣ ወደ ምድረ በዳ፣ ኮቴህን የሚከተለውን ወደ ምድረ በዳ፣ በበሽታ የሚጎስምህን ወደ ምድረ በዳ አሳድደዋለሁ አለ። ይሰደድ። አሜን። ቀጠለ። አሳድደዋለሁ ካለ በኋላ እንደዚህ ይላል። እርሱም ትዕቢትን አድርጓል፣ ግማቱም ይወጣል፣ ክርፋቱም ይነሳል አለ። ምድር ሆይ እግዚአብሔር ታላቅ ነገር አድርጓልና አትፍሩ፣ አትፍሩ። እግዚአብሔር ምን አድርጓል? ታላቅ ነገር አድርጓልና አትፍሩ። ከዛስ ደስ ይበልሽ እልል በይ እናንተ የምድር እንስሶች ሆይ የምድረ በዳ ማሰማሪያ ለምልሟልና ዛፉም ፍሬውን አፍርቷልና በለሱም ወይኑን ኃይላቸውን ሰጥቷልና አትፍሩ። እናንተ የጽዮን ልጆች አምላካችሁ እግዚአብሔር የፊተኛውን ዝናብ በጽድቅ ሰጥቷልና እንደቀደመው የፊተኛውን የኋለኛውን ዝናብ አዝንቧልና በእርሱ ደስ ይበላችሁ፣ በእርሱ እልል በሉ። አውድማዎች እህልን ሞልተዋል፣ መጥመቂያዎችም የወይን ጠጅንና ዘይትን አትረፍርፈው ያፈሳሉ። የተትረፈረፈ ነገር አረ ይታየኛል የሚል አለ እዚህ ቤት። ከዚህ ቀን በኋላ የተትረፈረፈ ህይወት፣ የተትረፈረፈ ሰላም፣ የተትረፈረፈ ጤንነት፣ የተትረፈረፈ ደስታ እቤቴ እንደ ጎርፍ መጣ የሚል አሜን፣ ሃሌሉያ። ካሳደደ በኋላ ካባረረ በኋላ ምን አለ? የተትረፈረፈ ትርፍርፍርፍ ያለ የሆነ በዚህ ጋር ስትዘጊ በዚህ ጋር እየተከፈተ ይሄኛውን ስትል ይሄኛውን ዘመንህን የበላውን አለ፣ እድሜህን የበላውን ጊዜህን የበላውን እኔ ምን አረጋለሁ? እሱን አሳድድና የተትረፈረፈ። ካናዳ መጥቶ የተትረፈረፈ ይባላል እንዴ? ተትረፍርፎ ነው የምትኖሩት። ካናዳ ነው የምትኖሩት። ይሄ የኢትዮጵያ ነው የሚሰበከው። እናንተ ጋር እንዴት? እግዚአብሔር ግን የተትረፈረፈ ይላል። አባረረልሃለሁ አለ። ይኸው አሳድድልሃለሁ። ለእኔ ነው ካልክ አሜን። ከዛ የተትረፈረፈው ይፈሳሉ። ከዛ ቁጥር 25 የሰደድኩባችሁን ጉድ እኮ ነው። ነካ አርጉትና እየሰማህ ነው ወይ በሉት። ለካ የሰደደው ማን ነው? አንበጣውን የሰደደው ማን ነው? ኩብኩባውን የሰደደው ማን ነው? አልሰማ ስትል አልመለስ ስትል እየላከ እየላከ ለካ እሱም ይልካል። የሰደድኩባችሁን ምኔን እንደሚል ታውቃላችሁ? ሰራዊቴ። አንበጣውን ሰራዊቴ ያለው፣ ኩብኩባውን ሰራዊቴ ያለው እምቢ ስላልክ ነው፣ እምቢ ስላልሽ ነው። አይገርማችሁ? ምን ያደረኩትን የሰደድኩባችሁ። እግዚአብሔር አይቀጣም የሚል ትምህርትን ያላምንም። እኛ ልጆቻችንን ምን እናደርጋለን? እንቀጣለን። ከመስመር ሲወጡ ይሄ ልክ አይደለም ብለን እንቀጣለን። ከመስመር እየወጣ ዝም አይልም፣ ተመለስ ብሎ ይልካል። የሁላችሁ ሁለት አይነት ፈተናዎች አሉ። እናንተ የእግዚአብሔር ልጆች ስሙኝ። ሁለት አይነት ፈተና አለ። አንዱ ከሰይጣን ነው የሚመጣው። ከሰይጣን የመጣውን ፈተና እዚህ የተሰበሰብን ቅዱሳን ተሰብስበን ስንገስጸው ይባረራል፣ ይባረራል። ሰይጣንን ተቃወሙት፣ እርሱ ከእናንተ ይሸሻል። ወደ እግዚአብሔር ቅረቡ፣ እሱ ወደ ማን ይቀርባል? ወደ እናንተ ይቀርባል። ጴጥሮስ የመጣበትን ፈተናና ችግር መከራ ቅዱሳን ተሰብስበው ሲጸልዩ እግዚአብሔር ከሰማይ መልአክ የሚያወጣ መልአክ ደጅ የሚከፍት መልአክ እንደላከ ፈተና ሰይጣን ሲያመጣ ተሰብስበን ስንጮህ ስንገስጸው ይሄዳል። ከእግዚአብሔር የመጣውን ተምችና ኩብኩባ ግን ተሰብስበ ስትገስጸው ብትውል፣ ነብይ ነብይ ጋር ስትቀያይር ብትውል፣ ስም የሚጠራ ቁጥር የሚጠራ እያልክ ብትሄድ ምንም ድምፅ ይዘጋል እንጂ ፈቀቅ የለም። ብር ይበላል እንጂ ሌላ ነገር የለም። ስለዚህ የሚያዋጣው ምንድነው? ወድቆ ጩኸት። በማን? በጌታ ፊት። የት? በጓዳ በቤት። አረ ሃሌሉያ! የሰደድኩባችሁን ታላቁን ሰራዊቴን አንበጣና ደጎብያስ ኩብኩባና ተምች የበላባችሁን ዓመት እመልሳለሁ፣ እመልሳለሁ፣ እመልሳለሁ። ዛሬ ለአንድ ሰው ይመለሳል። አሜን፣ አሜን፣ አሜን። የተበላ ነገር አለኝ ፓስተር፣ የተበላ የተበዘበዝኩት ነገር አለ እኔና ጌታ የምናውቀው የምትሉ እግዚአብሔር እንደዚህ ይላል፣ እሱን እመልሳለሁ፣ እመልሳለሁ። እንዳትስቂ እያሳየ፣ እንዳታገለግይ እያሳየ፣ አንቺ ምን ታገለግያለሽ? ይኸው ቤትሽ ያለውን ጉዲ እያለ ቀና እንዳትይ ቀና እንዳትል በር ላይ ቆሞ የሚያስፈራራ ዛሬ እሱን ያሳድድልሃል። ይሰደድልኝ የሚል አሜን። ያባርልን፣ ይምታልን። የመጨረሻ ምዕራፍ 3 ቁጥር 1 ላይ እንዲህ የሚል ቃል አለ። ከዛ በፊት ይሄን ልጨርሰው። ቁጥር 26 ላይ ብዙ መብል ትበላላችሁ፣ ትጠግባላችሁ፣ ከእናንተ ጋር ተአምራትን የሰራውን የአምላካችሁን የእግዚአብሔርን ስም ታመሰግናላችሁ።
ሕዝቤም ለዘላለም አያፍርም። ሕዝቤም ለዘላለም አያፍርም። አጠገባችሁ ከኋላ ከፊት ዞር በሉና ለዘላለም ከእንግዲህ በኋላ አታፍርም በሉና ጨብጡት። መልእክቱ ላንተ ነው፣ ላንቺ ነው። አታፍሪም። ሃሌሉያ። ሕዝቤም ለዘላለም ምን አያደርግም? አያፍርም። እኔም በእስራኤል መካከል፣ እኔም በእስራኤል መካከል እንዳለሁ፣ እኔም አምላካችሁ እግዚአብሔር እንደሆንሁ፣ ከእኔ በቀር ሌላ አምላክ እንደሌለ ታውቃላችሁ። ሕዝቤም ለዘላለም ሁለቴ ባለ እየማለ ነው እግዚአብሔር፣ እየማለልሽ ነው። ከዚህ በኋላ አታፍሪም። ከዚህ በኋላ አትዋረጅም። ይኸው 2020 እኔ ይታየኛል። ለአንዳንዶች ቀና የማለት የመሳቅ ዓመት፣ የደስታ ዓመት፣ ባስጎነበሰሽ ፈንታ ኮራ ብለሽ የምትወጭበት፣ አረ ይሁንልኝ የሚል አሜን። ኢየሱስ ጌታ ነው። ድጋሚ ይምላል። እግዚአብሔር እንደሆንሁ ከእኔም በቀር ሌላ አምላክ እንደሌለ ታውቃላችሁ። ሕዝቤ ለዘላለም አያፍርም። ቁጥር 28 ላይ ከዚህ በኋላ እንዲህ ይሆናል። ከዚህ በኋላ የሚሆን ነገር አለ። የሚሆን ነገር አለ። ምርኮ ከተመለሰ በኋላ፣ እንባ ከታበሰ በኋላ፣ ቋጠሮች ከተፈታ በኋላ የሚሆን ነገር አለ። ቀባኝ ሳትይ መቀባት ትጀምሪያለሽ። እየኝ ሳትይ መታየት ትጀምሪያለሽ። ስማኝ ሳትይ መሰማት ትጀምሪያለሽ። አረ ይሁንልኝ የሚል አሜን። ከዚህ በኋላ እንዲህ ይሆናል፣ ይሆናል። የሚሆን ነገር አለ በሉት። አጠገባችሁ ያለውን ሰው የሚሆን ነገር አለ በሉት። ትንቢት ነው የምነግርህ። በህይወትህ የሚሆን ነገር አለ በሉት። ንገሩት አጠገባችሁ ያለውን ሰው፣ በህይወትህ የሚሆን ነገር አለ። በህይወትህ የሚሰራ ነገር አለ። በህይወትህ የተዘጋ ይከፈታል። የተወሰደ ይመለሳል። ጎንበስ ያልክበት ዘመን ያበቃል። ከዚህ በኋላ እንዲህ ይሆናል፣ መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ። መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ። አፍስብኝ ሳትይ የእግዚአብሔር መንፈስ አንቺ ላይ፣ ክብሩ አንቺ ላይ፣ ሞገሱ አንተ ላይ፣ ህልውናው አንተ ላይ፣ ስትገባ አብሮ፣ ስትወጣ አብሮ፣ የእግዚአብሔር አብሮነት ከእናንተ ጋር መሆን ይጀምራል። አረ ይሁንልኝ፣ ይሄን ነው የምፈልገው የሚል፣ ረሃቤ ይሄ ነው የሚል ብድግ በልና አሜን ብለህ ውሰደው። ተናጠቅና ውሰደው። ሃሌሉያ። ጌታ ምስክሬ፣ አንዳንድ ሰዎች ላይ የሚሆን ነገር አለ። አንዳንድ ሰዎች ላይ የሚመጣ ክብር አለ። ታሪክን የሚቀይር፣ ህይወትን የሚቀይር፣ ስምን የሚቀይር። አያያያያያያያይ፣ እኔ ይታየኛል እኮ ነው የምልህ። አንድ ሰው ላይ የሚሆን ነገር አለ። የሚሆን ነገር አለ በሉት አጠገባችሁ ያለውን ሰው። ይኸው ዛሬ ላይ ላይ ይመጣል። መንፈስ ይመጣል። ቅባት ይመጣል። ሞገስ ይመጣል። ህልውናው ይመጣል። ታሪክ ይቀየራል። ስም ይቀየራል። ኧረ ይሁንልኝ የሚል አሜን። እኔ ኮቴ ይሰማኛል። ኮቴ ይሰማኛል። አንድ ሰው ቤት በር ሲንኳኳ፣ በር ሲንኳኳ ውስጥ ያለ ሰው አቤት ይላል አይደል? ከዛ ምን ያደርጋል? ደጁን ሲከፍት ና ግባ ብሎ ምን ያደርጋል? ያስገባል። ዛሬ አንድ ሰው ቤት የሚገባ ክብር አለ። አንድ ሰው ቤት የሚመጣ እሳት አለ። ይሁንልኝ የሚል ተናጥቆ አሜን፣ እወስደዋለሁ የሚል አሜን። ወንድሜ እንግዲህ ልናገር አይደል? ልናገር ይቻላል? ሃሌሉያ። አታውቁኝም፣ እኔም አላውቃችሁም። ስለዚህ ሲመጣ መልእክት ግድ የለህም፣ ነቅነቅ እያልክ አሜን እያልክ ውሰድ፣ ጨምረህ ሰፍተህ ሞገስ ጠግበህ ትወጣለህ። ወንድሜ ይኸው እግዚአብሔር ምስክሬ፣ ነገር ሊቀይር፣ ታሪክ ሊቀይር እቤት ጌታ ዛሬ ምሽት፣ ኧረ ሃሌሉያ፣ ደጁ ላይ ቆሞ ጌታ ሲያንኳኳ፣ እራያያያያያያያይ፣ ደግሞ ጌታ ሲመጣ ባዶ እጁን አይመጣም። እንኳን ጌታ አንቺ ሰው ቤት ስትሄጂ ባዶ እጅሽን አትሄጂም። ኧረ እውነት ነው ካልከኝ አሜን በለኝ። ክብር ይዞ ወደ ቤት መጣ። በመንፈስ ያለው የሁላችሁ የሰለሞን ቤተ መቅደስ ተሰርቶ ካለቀ በኋላ መንፈስ ቅዱስ በላያቸው ላይ ምን አረገ ይላል? ወረደ፣ ወረደ። ከዛስ ማገልገል አልቻሉም። ታሪክ ሆነ፣ ክብር ተገለጠ። ይኸው እግዚአብሔር ምስክሬ፣ በሰለሞን ቤተ መቅደስ እንደወረደው ክብር በቤት ክብር ሊወርድ፣ እሳት ሊወርድ፣ ቅባት ሊወርድ። ኧረ ሃሌሉያ! ይሁንለት አልቀናም የሚል አሜን። በደንብ ካጨበጨባችሁ ለጌታ፣ እልል ካላችሁ ለጌታ፣ የሚሰበረውን ከቤት ሊሰብር፣ የሚነቀለውን ከቤት ሊነቅል የሰራዊት ጌታ እግዚአብሔር ወደ ቤት መጣ። ይሁንለት የሚል አሜን። ከዚህ በኋላ እንደ ድሮ ልሁን ብትል መሆን አትችልም። መንፈስ ቅዱስ ይመጣል አንተ ጋር፣ ጸልይ ጸልይ የሚል፣ አንብብ አንብብ የሚል፣ ጩጩ የሚል፣ ጠዋትም ኢየሱስ፣ ቀንም ኢየሱስ፣ ሌሊትም ኢየሱስ። ምን ነካው ይሄ ሰውዬ እስኪባል ድረስ አረ ይሁንለት እኔም አልቀናም የሚል ጩኸት ያለው፣ እልልታ ያለው፣ ክብር ያለው፣ አይ አይ አይ። ከብዙ ነገር ውስጥ ያወጣህ፣ ከብዙ ነገር ውስጥ ነጥቆ ለራሱ ያደረገህ ይሄ እግዚአብሔር አንተም ብተው፣ አንተም ብተው፣ አንተም ብጥል፣ አንተም ብረሳ፣ ልጄ አንተም ብረሳ፣ አንተም ብጥል፣ አንተም ብተው። Wow wow wow! ብዙ ነገሮችን ሲበላሹ ተስፋ ስትቆርጥ ተስፋ እንዳትቆርጥ እየከለልኩ፣ ስትፍገመገም እየደገፍኩ ያራመድኩህ እኔ፣ ያቆምኩህ እኔ፣ ያሳለፍኩህ እኔ፣ ነገህም በእኔ እጅ ነው ይላል። ነገህም በእኔ እጅ ነው። አልጥልህም ይልሃል። አልተውህም ይልሃል። ኪዳን አለኝ ካንተ ጋር ይልሃል። ሰው እንደሚያይ እግዚአብሔር አያይም። እግዚአብሔር ልብ ነው የሚያየው። ልባችሁን እንጂ ልብሳችሁን አትቅደዱ። እግዚአብሔር ወደ ቤትህ መጣ። ከቤትህ መሰበር ያለበትን አደቀቀ። የውል ብርጭቆ ከእጅ ወድቆ ሲሰበር መልሶ ብርጭቆ አይሆንም። ማፈሻ አምጥተህ ታፍሰውና ወደ ጋርቤጅ አይደል? ይኸው እግዚአብሔር አንተ ቤት ያለው ዘመንህን የበላውን እንደዚህ እንደ ብርጭቆ አደቀቀው፣ ደቀቀ። ይሁንለት አልቀናም የሚል፣ ይሁንለት የሚል ሃሌሉያ! ክብር ለጌታ ይሁን። ደስ የሚል የእግዚአብሔር መንፈስ። ስለማላቃችሁ ስናገር ውሰዱ። እሺ ተናጥቃችሁ ውሰዱ። ምን አለ? ከዚህ በኋላ እንዲህ ይሆናል፣ መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁ ትንቢት ይናገራሉ። ፓስተር እንግዲህ ጉድ መጣ። ትንቢት የሚናገሩ በዚህ church ውስጥ ይፈላሉ፣ ነቢያት ይፈላሉ። ተራ በተራ አርጉት ይባላል። ከዛ በኋላ ኧረ ሃሌሉያ! ከዚህ በኋላ እንዲህ ይሆናል፣ መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁ ትንቢት ይናገራሉ፣ ሽማግሌዎቻችሁም ህልምን ያልማሉ፣ ጎበዛዝትም ራእይን ያያሉ። አሜን አሜን። ይሄ ይሆናል። የተራባችሁትን ሊያጠግብ ይመጣል። የተወሰደ ሊመልስ ይመጣል። ሊያስቃችሁ ይመጣል። ቁጥር 3፣ ምዕራፍ 3 ቁጥር 1 ላይ፣ ምዕራፍ 3 ቁጥር 1 ላይ፣ እነሆም ከዚህ ወራት እና በዚያን ዘመን የይሁዳንና የኢየሩሳሌም ምርኮ እመልሳለሁ። ምርኮ ይመለሳል በሉት አጠገባቸው ያለውን ሰው። ነገ አይደለም አሁን ምሽት ነው የሚመለሰው በሉት። አሁን ነው የሚመለሰው በሉት። እኔ ተዘጋጅቻለሁ ያንተን አላቅም በሉት። የተዘጋጀ ብቻ ተነስቶ ቆሞ ከኔ ጋር ይጸልያል።